ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የዩቲዩብ ቻናላችን ተከታታዮች፣ ይህ አድዋ ቲዩብ ነው። ክቡራን አድማጮች፣ አቶ ልደቱ አያሌው በዛሬው ዕለት ከፍርድ ቤቱ ጋር ያቀረቡት የመከራከሪያ ነጥብ አለ፣ እንደሚከተለው እናቀርባለን። ሙሉ ጽሑፉን ያገኘነው ከኢትዮ 360 ጋዜጠኛው ሀብታሙ አያሌው የፌስቡክ like page ላይ ነው። ከዛም በመቀጠል ከተለያዩ መረጃ ተቋማት ያገኘናቸውን የተለያዩ ዜናዎች የምናቀርብ ይሆናል። እስከ ፍጻሜው አብራችሁን ቆዩ። አቶ ልደቱ አያሌውን ይችላል የሚለው ቃል ብቻ አይገልጸውም። ለፍርድ ቤት ያቀረበው የሕግ መከራከሪያ ነጥብና የፍትህ ስርዓቱን ውድቀት ያሳየበት ልብ የሚነካ ንግግር። ክቡር ፍርድ ቤት፣ ለመጀመሪያ ቀን በዚህ ችሎት ላይ ስገኝ ከችሎቱ ጀርባ የተጻፈውንና ተልዕኳችን የሕግ የበላይነትን በማስከበር አርአያ መሆን ነው የሚለውን ሳነብ እና ካሁን ቀደም በተመሳሳይ ሁኔታ ተከስሼ ነፃ ያወጡኝ ፍርድ ቤቶች በመሆናቸው እውነተኛ ፍትህ ከዚህ ችሎት አገኛለሁ ብዬ ተስፋ አድርጌ ነበረ። ዛሬ ግን በዚህ ችሎት ፊት የተገኘሁት ሕጋዊ ግዴታዬን ለመወጣትና ለችሎቱ ያለኝን አክብሮት ለመግለጽ እንጂ ፍትህ አገኛለሁ ብዬ ተስፋ በማድረግ አይደለም። ክቡር ፍርድ ቤት፣ ይህንን ማለት የተገደድኩት በሚከተሉት ምክንያቶች ነው። አንደኛ፣ ለፖሊስ ተጨማሪ የጊዜ ቀጠሮ የሚሰጠው በምርመራ ሂደት ላይ ያሉትን ለውጦች በዳኞች እየተመዘኑ ቢሆንም እስካሁን በቀረብኩባቸው አራት ችሎቶች ጉዳዩን ያዩት አራት የተለያዩ ዳኞች በመሆናቸው ምንም አይነት የምርመራ ውጤት ለውጥ በሌለበት ሁኔታ ተከታታይ የጊዜ ቀጠሮ እየተሰጠኝ ያለው ከሕግ ውጪ በሆነ መንፈስ በመሆኑ። ሁለተኛ፣ ለከፍተኛ ሕክምናና ወደ ውጪ ሀገር ለመሄድ ቀጠሮ እንዳለኝ በአሁን ወቅትም ከፍተኛ የልብ ህመም ታማሚ እንደሆንኩኝ ከህመሜን ጋራ በተያያዘ በኮቪድ-19 ቫይረስ ብጠቃ ህይወቴ አደጋ ላይ ሊወድቅ እንደሚችል የሕክምና መረጃ አቅርቤ እያለና በፖሊስ የቀረበብኝን ክስ የዋስትና መብት የሚከለክል ሆኖ እያለ ያላግባብ የዋስ መብቴ ተከልክያለሁ። ክቡር ፍርድ ቤት፣ ከምገኝበት አሳሳቢ የጤና ችግር፣ በእስር ላይ ከምገኝበት ለኮሮና እጅግ ተጋላጭ የሆነ እስር ቤት አንጻር የተከለከልኩት የዋስትና መብት ሳይሆን የሰው ልጅ መሰረታዊ መብት የሆነውን በሕይወት የመኖር መብቴ ነው። ይህንን የሚያሳየው ገና ወንጀለኛ ተብዬ ሳይፈረድብኝ የሞት ፍርድ እንደተፈረደብኝ መሆኑ ነው። ሶስተኛ፣ በዚህ በተከበረው ፍርድ ቤት አሁን እየተከራከረ ያለነው አንድ መንግስትና አንድ ዜጋ አይደለም። በሕጉ መሰረት ከሳሽና ተከሳሽ ነን። ክቡር ፍርድ ቤቱ ለከሳሽም ለተከሳሽም መብት መከበር እኩል መቆም ሲገባው ሁልጊዜ የከሳሽን ምክንያታዊ ያልሆኑ ጥያቄዎች እየተቀበለ በተቃራኒው ደግሞ የእኔም በመረጃ የተደገፈ ጥያቄ ውድቅ እያደረገ አድሏዊነቱ እየተፈጸመብኝ በመሆኑ። አራተኛ፣ በአጠቃላይ በሀገር ደረጃ ያለውን ሁኔታ ስናይም ፍትህ እየተሰጠ ያለው ከችሎቱ አደባባይ ሳይሆን ከ4 ኪሎ ቤተ መንግስት መሆኑን እያየን ነው። በወቅቱ የፖለቲካ ቀውስ ምክንያት በእስር ላይ የምንገኘው ዜጎች በብዙ ሺዎች የምንቆጠር ሆነን እያለ ልክ የሁላችንም አንድ አይነት ወንጀል እንደሰራና ጉዳያችን በአንድ ዳኛ ችሎት ብቻ እየታየ እንደሆነ ሁላችንም የዋስ መብት ተነፍገን በተደራራቢ የጊዜ ቀጠሮ መብታችን በጅምላ እየተጣሰ ነው። ክቡር ፍርድ ቤት፣ እኛ ፍትህ የምንጠብቀው ከፍርድ ቤት እንጂ ከከሳሻችን ከሆነው የ4 ኪሎ ቤተ መንግስት አይደለም። የ4 ኪሎ መንግስት ኃላፊነቱ ሕግ ማስፈጸም ነው እንጂ ሕግ መተርጎም አይደለም። ክቡር ፍርድ ቤት፣ በአጠቃላይ እነዚህ ከላይ የጠቀስኳቸው አራት ነጥቦች የሚያሳዩት የሕግ ሳይሆን የፖለቲከኛ እስረኛ መሆናችን ነው። አሁን በመጨረሻ ፖሊስ የሽግግር መንግስት በማቅረብ መንግስት የመገልበጥ ሙከራ አድርጓል የሚል ክስ ሲያቀርብብኝ መታየቱ ይህንን የሚያረጋግጥ ነው። በዚህ ሁኔታ እውነተኛ ፍትህ ይገኛል ብዬ ስለማልጠብቅ በጊዜ ቀጠሮ እየተመላለስኩ እኔንም ጠበቃዬንም አጉል ከማጉላላ ውድ የሆነውን የፖሊስና የፍርድ ቤትንም ጊዜ ያላግባብ ከሚባክን መቋጫ የሌለው የፖሊስ ቀጠሮ ጥያቄ እንዲቋረጥና ጉዳዩም የፖለቲካ ውሳኔ ሲሰጠው ፖሊስ ምርመራዬን ጨርሻለሁ ባለ ጊዜ ከእስር ቤቱ ወደ ችሎት እንዲቀርብ እንዲወሰን በታላቅ አክብሮት እጠይቃለሁ ብሏል አቶ ልደቱ አያሌው።
በትግራይ ክልል የሚካሄደው ክልላዊ ምርጫ ጳጉሜ 4 እንደሚካሄድ የክልሉ ምርጫ ኮሚሽን ይፋ ማድረጉ ይታወሳል። መራጮችም ከአርብ ጀምሮ የድምፅ መስጫ ካርድ መውሰድ ጀምረዋል። የትግራይ ክልል ምርጫ ኮሚሽን ዛሬ በሰጠው መግለጫ በርካታ ድምፅ ሰጪዎችን እየመዘገበ መሆኑን ገልጿል። የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ መረሳ ፀሐዬ በመግለጫው ላይ እስከ ሐሙስ በሚቆየው ምዝገባ ከጠበቅነው በላይ እስከ 3 ሚሊዮን መራጮችን እንመዘግባለን ብለው እንደሚጠብቁ ገልጸዋል። በምርጫው የሚወዳደሩት አምስት ፓርቲዎች ትናንት እሁድ የመጀመሪያውን ዙር ክርክር ማድረጋቸውን አስታውሰው በቀጣይ ሶስት ተጨማሪ ክርክሮች በፓርቲዎች መካከል ይከናወናሉ ብለዋል። የፓርቲዎቹን ክርክር ሲከታተል የነበረው ባልደረባችን ደስታ ገብረ መድን የክርክሩ አጀንዳዎች ምን እንደነበሩ እንዲህ ሲል ነግሮናል።
ዋናው የመከራከሪያ አጀንዳቸው የነበረው የትግራይ እጣ ፈንታ ምን ይሆናል የሚል ነበረ። አንዳንዶቹ ኢትዮጵያ ውስጥ ሆነን በፌዴራሊዝም እንተዳደር ሲሉ፣ በሌላኛው ጫፍ ደግሞ ትግራይ ሀገር ነው መሆን ያለባት፣ ኢትዮጵያ ውስጥ ሆና ጥቅሞቿን ማረጋገጥ አትችልም የሚል መከራከሪያ ድረስ ነበር ሲካሄድ የነበረው። የሳልሳይ ወያነ ትግራይ ፓርቲ በበኩሉ ዋናው ሀገር እንሁን ወይም ኢትዮጵያ ውስጥ እንቆይ የሚለው ሳይሆን የትግራይ የሚታወቁ ብሔራዊ ጥቅሞች አሉ። አንዱ ግዛታዊ አንድነትን መጠበቅ ነው። ሌላው ማንነታዊ ዘለቄታ ሊኖረው ይገባል የትግራይ ሕዝብ። ስለዚህ እነዚህ የመሳሰሉትን ጥቅሞቻችንን ማስከበር የምንችልበትን ውስጣዊ አቅም ነው ማጎልበት ያለብን የሚል አቅርቧል። ባይቶና በበኩሉ አሁን የሚያዋጣን በኮንፌዴሬሽን ከሌሎቹ የኢትዮጵያ ክልሎች ጋር በኮንፌዴሬሽን መጣመር ነው የሚል ሀሳብ አቅርቧል።
በተያያዘ ዜና በምርጫው ለመወዳደር ከተመዘገቡ 11 የግል ተወዳዳሪዎች መካከል ስድስት ግለሰቦች በተለያዩ ምክንያቶች ራሳቸውን ከምርጫው ማግለላቸውን የክልሉ ምርጫ ኮሚሽን ሕዝብ ግንኙነት ኃላፊው ገልጸዋል። ከምርጫው ራሳቸውን ካገለሉት መካከል ደግሞ አቶ አትክልቲ ኃይለስላሴ አንዱ ናቸው። ራሳቸውን ለምን ከምርጫው እንዳገለሉም ለቢቢሲ ገልጸዋል።
ምዝገባው ላይ የሚያስፈልጉ ሁሉም criteria ዎች አሟልቼ ነው የገባሁት። ያው 1000 ሰው petition ማስፈረም ነበረብኝ። እሱን አሟልቼ ነው የገባሁት። በኋላ ግን ወደ ስራ ከገባን በኋላ ለኮሚሽኑ እነዚህ ጥያቄዎች አቅርበን ነበረ። ግን ኮሚሽኑ እነዚህን ድጋፍ ለማድረግ ፈቃደኛ አልሆነም። በዛ ላይ የኮሮና ጉዳይም አለ። ሰው መሰብሰብ አይቻልም። በየሰው ቤት ዞሮ ማናገርም አይቻልም። ስለዚህ ሬዲዮም ቴሌቪዥንም ማልጠቀም ከሆነ፣ ሀሳቤን እና እቅዴን ለሰዎች ማስረዳት ማልችል ከሆነ፣ የብር ስጡንም ጉዳይም አይደለም፣ ግን የሚያስፈልገው ግብዓት እንዲሟላልን ኮሚሽኑ ያድርግልን የሚል ነው። ለዛ ነው ራሴን ያገለልኩት።
የምርጫ ኮሚሽኑ ዛሬ በሰጠው መግለጫ ላይ በአቅም ውስንነት ምክንያት ለግል ተወዳዳሪዎች የገንዘብና የመገናኛ ብዙሃን አየር ሰዓት ማቅረብ እንደማይችል ገልጿል። አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጫጭር ዜናዎች ላሰማችሁ። በኢትዮጵያ ባለፉት 24 ሰዓታት 18,851 ናሙናዎች ላይ ምርመራ ተደርጎ 1472 ሰዎች በቫይረሱ መያዛቸውን የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት ባወጡት መግለጫ አስታውቋል። በኢትዮጵያ የኮሮና ቫይረስ የተያዘ የመጀመሪያው ሰው ከታወቀበት ጊዜ ጀምሮ 775,908 ናሙናዎች ላይ የኮሮና ቫይረስ ምርመራ ተካሂዶ 42,143 ሰዎች ደግሞ በቫይረሱ መያዛቸው ተረጋግጧል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በእስልምና ሃይማኖት ሊቃውንት ላይ ያነጣጠረው ጥቃት ይቁም ሲል ጥሪውን አቀረበ። ዛሬ ባወጣው መግለጫ በእስልምና ሊቃውንት ላይ ያነጣጠረው ጥቃት ፍጹም ተገቢነት የሌለው እንደመሆኑ እንዲቆም፣ ጥፋተኞችም በአስቸኳይ ለፍርድ እንዲቀርቡና ተጨማሪ ጉዳዮች እንዳይደገሙ መንግስት ተገቢውን ትኩረት ይስጥ ብሏል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት። በደቡብ አፍሪካ በኮሮና ቫይረስ ወረርሽኝ ስጋት ለሳምንታት ተዘግተው የቆዩ ትምህርት ቤቶች በዛሬ በሁሉም ደረጃ ላይ ያሉ ተማሪዎቻቸውን መቀበል መጀመራቸው ተገልጿል። የአገሪቷ ፕሬዚዳንት ሲሪል ራማፎሳ ትምህርት ቤቶችን በይፋ እንዲከፈቱ ካደረጉ በኋላ ወረርሽኙ መስፋፋቱን ተከትሎ በተፈጠረ የሕዝብ ቁጣ ተማሪዎች በድጋሚ እንዲዘጉ ያዘዙት ሐምሌ ወር ላይ ነበር። የአሜሪካ ምግብና መድኃኒት አስተዳደር የደም ፕላዝማ ለኮሮና ቫይረስ ታማሚዎች ድንገተኛ ሕክምና እንዲውል ፈቃድ ሰጠ። አንድ ሰው በኮሮና ቫይረስ ሲያዝ የተፈጥሮ በሽታን የመከላከያ ስርዓቱ በሽታን አምጪ ተህዋሲያን የመከላከያ ዘዴን ያዘጋጃል። ይህም ቫይረሱን በማጥቃት ወደ በሽታ እንዳይሸጋገር ያደርገዋል። የሆንግ ኮንግ ዩኒቨርሲቲ ሳይንቲስቶች አንድ ጤናማና ወጣት ግለሰብ በድጋሚ በኮሮና ቫይረስ መያዙን ገለጹ። ሳይንቲስቶቹ የመጀመሪያው ቫይረስ እንዳላገረሸና ሁለተኛው ቫይረስ ከመጀመሪያው የተለየ እንደሆነም ገልጸዋል። ለአሁን ያዝኳቸው ዜናዎች እነዚሁ ናቸው።